የተወደዳችሁ ኢትዮጵያውያን እንዴት ናችሁ? ሰላም ናችሁ? የጤና ታፊያ ሁሉ ነገር አማን ነው። እንኳን ደህና መጣችሁ። በመጀመሪያ ደረጃ ገዳ ቢልሱማ እንኳን ደህና መጣችሁ። በመጀመሪያ ደረጃ ዛሬ ጀግናቸውን ለመጠበቅ እና አጋርነታቸውን ለማሳየት አደባባይ ወጥተው ለተሰዉ ወንድሞቼ አላህ ጀነት አልፍርዶስን ይወፍቃችሁ እላለሁ። ለክርስቲያኖችም ነፍስ ይማር እላለሁ። በመጀመሪያ ይህን ካልኩ በኋላ ወደ ዋናው ነገር ስመጣ ዛሬ ሁለት ነገር ነው ያየነው። አንደኛው ነገር ሺህ ጊዜ ኢትዮጵያ ኢትዮጵያ እያሉ የሚያደነቁሩን ኃይሎች ኢትዮጵያን ምን ያህል እንደሚጠሏት ያሳዩበት ሁኔታ ነው ያለው። አንድ ኢትዮጵያን የሚወድ ሰው ኢትዮጵያን ሊጎዳ የሚችል ስራ እንዲሰራ ግፊት አያደርግም። አንድ ጤነኛ አእምሮ ያለው ሰው ሀገር ሊያውክ የሚችል እርምጃ እንዲወሰድ ጥሪ አያደርግም። አብይ የተባለውንም ሰውዬ ባላሳሳተ ኑሮ ጀዋር መሐመድ ላይ ዛሬ የተወሰደው እርምጃ፣ ሊወሰድ የታሰበው እርምጃ ወይም ደግሞ የግድያ ሙከራ በሉት አፍኖ ለማሰርም ይሁት የተደረገው ጉዳይ በማን ግፊት እንደሆነ ሁላችንም ግልጽ ነው። እነማን ጀዋር እንዲታሰርላቸው አብይን ሲወተውቱት እንደነበረ፣ እነማን ኦኤምኤን እንዲዘጋላቸው ሲወተውቱ እንደነበረ፣ አብይ አህመድን ዙሪያውን ከበው አሳስተው ወጥመድ ውስጥ የከተቱት እነማን እንደሆኑ ሁላችንም የምናውቀው ነው እኮ። አንድ ጤነኛ አእምሮ ያለው ሰው ጀዋርን ባይወደው እንኳን ለሀገሩ ደህንነት ሲባል አገሩ እንደ ሀገር እንድትቀጥል ሲል ብቻ ነገሮችን በመግባባትና በመደራደር እንዲያልፍ ማድረግ ይቻል ነበር፣ ጥሪ ያቀርብ ነበረ። ጀዋርን ማሰር አለብህ፣ ጀዋርን መግደል አለብህ፣ ጀዋር ካልታሰረ ሰላም አናገኝም። ምን አይነት አእምሮ ነው ያለን? ጀዋር አይደለም ታስሮ አይደለም ተገድሎ፣ ያኺ ስለታሰበ ብቻ የሆነውን ነገር አይተነዋል። ሊሆን የሚችለውን ነገር ቀድሞም ስንናገረው ነበረ። ስለታሰበ ብቻ ማለት ነው። ስለተሞከረ ብቻ የዛሬዋን ቀን ያየ ሽንፈቱን የማያምን ነው። አንዳንዶቹ ድራማ ነው፣ ጀዋር ዝም ብሎ ነው አቅሙን ለማሳየት ሲል ነው። አቅሙን ከዚህ በፊት አላሳየንም እንዴ ጀዋር? አቅሙን እኮ ለ27 ዓመት ከእናት ጓዳ ከእናት ቀሚስ ውስጥ በተደበክበት ወንድሞቹን ማግዶ የወንድሞቹን ደም እንዲፈሳ አድርጎ ነፃ አውጥቶሃል እኮ። አቅሙን እኮ አሳይቶሃል። ድፍን የኦሮሞን ሕዝብ በአንድ አሰልፎ አታግሎ ታግሎ አታግሎ አቅሙን አሳይቶሃል። ሌላ አቅም ለማሳየት ድራማ መስራት አይጠበቅበትም። ቀኑን ሙሉ አድፍጠው፣ አሁን እኔ ፊቴ ትክክል አይደለም፣ ማታ አልተኛውም ምንም። ያስፈራኝ ጀዋር አንድ ነገር ከሆነ በኋላ ያለው ነገር ነው ያስፈራኝ። እኔ በጣም ያስፈራል እኮ ጀዋር ሲጀመር ሲገባ ወደ ትግሉ ሲገባ ሞት እንዳለ፣ መገደል እንዳለ፣ መታሰር እንዳለ አምኖበት ነው የገባው። እንደ ግለሰብ እኮ እሱን ልናጣው እንችላለን። እሱን ካጣን በኋላ የሚመጣውን መዘዝ ሳስበው ሲጨንቀኝ ነው ያደርኩት። ነገሩ በቁጥጥር ስር ውሎ ቀኑን ሙሉ የኦሮሞ ሕዝብ በአይኔ ከመጣ ከሐረር እስከ አምቦ፣ ከወለጋ እስከ አርሲ እስከ ጅማ ያለው አጠቃላይ ድፍን ኦሮሞ በአንድ ድምፅ ወጥቶ በልጄ የመጣ አልምርም ብሎ ወጥቶ ድምፁን ሲያሰማ አይተናል። ይህን ሁሉ ሲደረግ ደንግጠው የሚጠብቁ የነበሩት የአማራ አክቲቪስቶች፣ ፌስቡከሮች ምንም ነገር አልተነፈሱም። አዳሩን ሙሉ ከነጋ እስከ 7 ሰዓት ድረስ ምንም የተነፈሱት ነገር የለም። ዛሬ ከቀኑ እስከ 7 ሰዓት ድረስ የተነፈሱት ነገር የለም። እነሱ እየጠበቁ የነበሩት የጀዋርን ሞት፣ የጀዋርን መታሰር በሰበር ዜና ሲጠብቁ ነበረ። የጀዋርን መታሰር፣ የጀዋርን ሞት በሰበር ዜና ሲጠብቁ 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 ነገሩ እንደከሸፈ ሲያውቁ ወጡና ራሳቸው ማጽናናት ጀመሩ። አሰላ ላይ ቤተክርስቲያን ሊቃጠል ነበረ። አዳማ ላይ ቄሮን የአዳማ ወጣት ቀጠቀጠው። አዳማ ላይ ቄሮ እርስ በራሱ ተባላ። የአዲስ አበባ ሕዝብ ቄሮን ወደ መጣበት ተባረረው፣ ወዘተርፈ የሚል ራሳቸውን የሚያጽናና ዜና ይሰራሉ። ሌላ ግጭት ሊቀሰቅስ የሚችል በተለይ ኦሮሞን አሁን የተበላች ዕቁብ ቤተክርስቲያን አሰላ ላይ ሊቃጠል ነበረ፣ እንደዚህ ቦታ ላይ ቤተክርስቲያኖች ሊደበደቡ ነበረ የሚል ዜና እውነቴን ነው የምላችሁ ኢትዮጵያ ኢትዮጵያ በሚሉ ኃይሎች እየተሰራጩ ነው። አሁን በዚህ ሰዓት በነ ናትናኤል መኮንን፣ በነ ደረጀ ሀብተወልድ፣ በነ አበበ ገላው፣ አጠቃላይ በፕሮፌሰር ብርሃኑ ነጋ ዳይፐሮች እንደዚህ አይነት ዜናዎች እየተሰራጩ ነው። አንድ ሀገሩን የሚወድ ሰው መጥፎ ካርዶችን እንዴት እንዲህ ይመዛል? በመጀመሪያ ደረጃ አብይ ላይ መጥፎ ካርድ መዘዙበት። ሀገራቸውን የሚወዱ ከሆነ ጀዋር እንዲታሰርላቸው አይጠይቁም። ሲጀመር ወንጀል አልሰራም። ሲቀጥል እሱን ማሰር የሚመጣው መዘዝ እነሱም አይተርፏትም፣ ይጠፏታል። ኢትዮጵያ ዱቄት ትሆናለች በአንድ ቀን። ስለተሞከረ፣ ስለተገደለ፣ ስለታሰረ ተውት። ስለተሞከረ ብቻ በአንድ ቀን ከልጅ እስከ አዋቂ እናቶች ቤታቸውን ልጆቻቸውን እርግፍ አድርገው ጥለው ወጥተው ልጃቸውን አትንኩብኝ ሲሉ ነው የዋሉት። የነደደውን ንብረት አይተናል። የተዘጋውን መንገድ አይተናል። ቢሞትስ ቢታሰርስ ምን ሊፈጠር እንደሚችል አይገምቱም? እንዴት የእሱን ሞትና የእሱን መታሰር ዜና ሲጠብቁ እንደነበረ እስከ 7 ሰዓት ድረስ ድምጻቸውን አጥፍተዋል። የሉም። እያንዳንዳቸው ልሙጥ የአማራ አክቲቪስቶችን ብታያቸው ተደብቀዋል። በተለይ በአህዳውያን ይሄ ምንድን ነው የአንድነት ኃይል ነን የሚሉ ራሳቸውን እንደዛ ብለው የሚጠሩ ኃይሎች አጠቃላይ ተደብቀው ውለው ከ7 ሰዓት በኋላ የጀዋር መታሰርም ሲከሽፍ የጀዋር መሞትም ሲከሽፍ ነገሩ በኦሮሞ ሕዝብ ቁጥጥር ስር ሲውል ወጡና አሰላ ላይ ቤተክርስቲያን ሊቃጠል ነበረ፣ ሀረርጌ ላይ ክርስቲያኖች ሊገደሉ ነበረ። አገሩን ለአገሩ የሚያስብ ዜጋ እንደዚህ አይነት ወሽካታ ዜናዎችን እንዴት ይዞ ይወጣል? እንደዚህ አይነት ወሽካታ ሰበካዎች እንዴት ይሰብካል? ይታሰርልኝ፣ ይታሰርልኝ፣ ይታሰርልኝ። ከታሰረስ በኋላ ጀዋር ታስሮ እሱ በነፃ ሊዞር፣ ጀዋር ታስሮ እቺ ኢትዮጵያ በሰላም ልትኖር አላሰቡትም። የኦሮሞ ሕዝብ ምናልባት ከኦሮሞ ሕዝብ በላይ አወቅኩ አልበልና ማለት ነው ቁጭታ አለበት። ትናንት ማሞ መዘምርን ሳያውቀው አጥቷል። ጀነራል ታደሰ ብሩን ሳያውቀው አጥቶታል። የተለያዩ ጀግኖቹን ሳያውቃቸው ተነጥቋል፣ ተሰቅለውበታል፣ ተገርፈውበታል፣ ተኮላሽተውበታል። ዛሬ ሌላ ጀግናው እንዲኮላሽበት የሚፈቅድ የኦሮሞ ሕዝብ ያለ አይመስለኝም። እኔ ብዙ ጀግኖቹን ሳያውቃቸው ነው የተገደሉበት። ብዙ ጀግኖቹ ሳያውቃቸው ተሰቅለውበታል። ዛሬ በእነሱ የደም እንባ እያነባ ነው ያለው። ታደሰ ብሩን ሲያነሳ የማያነባ ኦሮሞ የለም። ዛሬ ድጋሚ በነገራችን ላይ በዚሁ አጋጣሚ የኦሮሞን ሕዝብ እጅግ በጣም እጅግ በጣም አድንቄዋለሁ። ዶክተር አብይ አህመድን አሳስተው ወደዚህ እርምጃ እንዲገባ ያደረጉት ሰዎች እውነቴን ነው የምላቸው፣ በሻሻ እንዳይገባ እኮ ነው ያደረጉት። ዛሬ እውነት እላችኋለሁ የወለደው አባቱ ራሱ በህይወት ቢኖር እንደሚወጣ ነው እርግጠኛ። በሻሻ ሳይቀር የተወለደበት ሰፈሩ፣ ቤቱ፣ ጎረቤቶቹ ሳይቀር በልጅ አትምጣብኝ ነው ያሉት። እውነት አብይ አህመድ ይህንን ነገር አላደረገውም፣ የእሱን ጠልፈው ለመጣል ከጀርባ ያሉ ሰዎች ናቸው ያደረጉት የሚል ማስተባበያ የሚሰጥ ካለ አብይ ካላደረገው ይህንን ድርጊት ትዕዛዙን የሰጡ አካሎችን በቁጥጥር ስር ውሎ ለህዝብ ይፋ ማድረግ። ሲጀመር እነ ሰዓረ መኮንን ከሞቱ ከተገደሉ በኋላ መገደላቸው ታወጀ፣ ምን ተባለ፣ ተለቀሰ። ገዳዮች እስካሁን ድረስ መች ቀረቡ? መች ለፍርድ ቀርበው አየን?
እስካሁን ድረስ እኮ ሰው ይሞታል እንጂ እኮ በተለይ ታዋቂ ሰዎች፣ ተጽዕኖ ፈጣሪ ሰዎች ታስሮ ፍርድ ያገኘ ወንጀለኛ አላየንም። የጀነራል ሰዓረ መኮንን ገዳይ ፍርድ ተሰጥቶት አላየንም። የስመኘው በቀለ ገዳይ ፍርድ ተሰጥቶት አላየንም። ሁለት ዓላማ ነበረው ጀዋርን። በነገራችን ላይ አብይ ቀጥተኛ ተጠርጣሪም ሊሆን ይችላል በዚህ ጉዳይ። ምክንያቱም ሁለት target አለው። ጀዋርን አስገድሎ ቀጥታ ኦነግ ላይ ነበር የሚያሳብበው፣ ቀጥታ ማለት ነው። ከዛ ኦነግ ላይ አሳቦ እሱን እንደ ጨዋ እንደ ገላጋይ አቅርቦ ኦሮሞ እርስ በርሱ ሲቧቀስ እቺ ይዟት የመጣት አህዳዊ አስተሳሰብ መስመር ለማስያዝ ነበረ። እቺ መዋሃድ፣ መቀላቀል፣ መበጣጠስ የምትባለዋን ነገር እውን ለማድረግ ጀዋር የሚባል እንቅፋትን ማስወገድ አለበት። ጀዋር የሚባልን እንቅፋት ሲያስወግድ ሁለት ትርፍ ያገኛል። አንድ ኦነግን ይመታበታል፣ ሁለት ለሚመሰርታት አህዳዊት ኢትዮጵያ እንቅፋት የሚሆንበትን ጀዋርን ያስወግዳል ከመንገዱ። እውነት አብይ አህመድ ከደሙ ንጹህ ከሆነ ወንጀሉን የሰሩ በዛ ውድቅት ሌሊት የጀዋር ጠባቂዎች ጀዋርን ለቀው ቤቱን ለቀው እንዲሄዱ ትዕዛዝ ያስተላለፉ አካሎች መንፈሶች አይደሉም። በቁጥጥር ስር አውሎ ለህዝብ ይፋ ማድረግ ነው። ይሄን እንኳን ለምን አላደረገም አንልም። ወጥቶ እኮ ዋሸ። ይሄ ፖሊስ ኮሚሽነር ነው ምናምን የሚባለው ጀዋር እንደዋሸ እንደዚህ አይነት ድርጊት እንዳልተደረገ መግለጫው በአንድ በኩል አምኗል፣ በሌላ በኩል ደግሞ ሊታሰር አልነበረም። እሱ መች ልታሰር ነው አለ። Security ዎችን በውድቅት ሌሊት ለቀውኝ እንዲሄዱ ትዕዛዝ ተላልፎብኛል ነው ያለው። በድምፅም ደግሞ ብዙ ኢትዮጵያዊ የአነጋገር ስህተት ሊኖርብኝ ይችላል። በድምፅ ደግሞ ብዙአችን ያደመጥነው ነገር ነው። እንቅልፍ አለብኝ በነገሬ ላይ ምንም አልተኛውም። እኔ ከማታ እስካሁኑ ሰዓት ድረስ እንቅልፍ የሚባል ነገር አልዞረብኝም። እኔ ያሳሰበኝ የጀዋር መወገድ ብቻ አይደለም፣ ከዛስ በኋላ ያለው ነገር ነው። ለምንድን ነው ይሄን ማሰብ ያቃታቸው እነዚህ አማራ ልሙጣውያን ምናምን? ሰውዬው እኔ በጣም ይገርመኛል። በሐሳብ ሞግቶ ማንበርከክ ሲቻል ጀዋር የኦሮሞን ሕዝብ ከነጠቃቸው በአብይም ይሁን በማ የኦሮሞን ሕዝብ ከወሰደባቸው ከጀዋር የተሻለ ስራ ሰርቶ ከጀዋር የኦሮሞን ሕዝብ መውሰድ እኮ ነው። የምን ጀዋርን መግደል፣ የምን ጀዋርን ይታሰርልኝ ማለት የምን? እስቲ አላህ ያሳያችሁ። እሳት ባለበት ከካሜሮን ቪዲዮ አምጥቶ ኦሮምኛ ድምፅ አቀነባብሮ ኦሮሞዎች ሶማሌን ጨፈጨፉ ብሎ ያሰራጨ እና አባይ ሚዲያ ባሉበት እነ ኢትዮፒክስ መጽሔት ባሉበት መዓት የአማራ ሐሰት fake news የሚያሰራጩ ሚዲያዎች ባሉበት ኦኤምኤን ላይ ማነጣጠር ምን ማለት ነው? አሁንም ቢሆን በነገራችን ላይ አብይ አህመድ አንድ የተናገረው ነገር አለ። ሁላችሁም ካልረሳችሁ የኢትዮጵያ ሕዝብ memory ው short ነው ብሏል። ዛሬ በድዬው ነገ ይረሳልኛል ብለዋል። በሱ ቤት ትላንትና እንዳይከፋው ባይተዋርነት እንዳይሰማው ኖቤል ሽልማት ሲያመጣ ህዝቡ ወጥቶ አይዞ አብሽር እንኳን ደስ አለህ ብሎ ስላበረታታው ጀዋርን ሲገድል ምንም አይለውም፣ እስቄልን ሲገድል ምንም አይለውም። በሱ ቤት እንደዛ ነው ያሰበው። ከእንግዲህ በኋላ ግን ማለት ነው እውነቴን ነው የምላችሁ፣ ኦሮሞ ለክብሩ የሚያስብ ከሆነ ለአብይ አህመድ የትኛውንም ድጋፍ በአደባባይ ማሳየት የለበትም። ምክንያቱም በአደባባይ ሲያሳየው በቃ ያለኔ ሌላ የሚወዱት አካል የላቸውም ብሎ ጀግኖቹን ለመንጠቅ ነፍሳቸውን ሊያጠፋ የሚነሳ ነው። ትላንት አደባባይ ወጥቶ ተሰልፎ መጽሐፉን ሲገዛ እንኳን ደስ አለህ ሲለው ያየውን የኦሮሞ ህዝብ በቃ ከኔ ውጪ ሌላ አማራጭ የለውም፣ በቃ ይሄ ህዝብ ወዶኛል ብሎ አምኖ ነው ሌላ ጀግናውን ለማጥፋት ጨለማን ተገን አድርጎ ሰራዊቶቹን የላከው። ወላሂ በጣም ያሳዝናል። በጣም የሚገርም ነገር ነው። እንዴት ሰው ለሀገሩ ደህንነት አይጨነቅም? እኔ እኮ በጣም አሁን ለምሳሌ እኔ ብርሃኑ ነጋን እጠላዋለሁ።
ብርሃኑ ነጋን ስለጠላሁት ይታሰርልኛል። ቢያንስ ቢያንስ ብርሃኑ ነጋ ፌስቡክ ላይ ይረብሻል። የብርሃኑ ነጋ መሬት ወርደው እንደ ጀዋር እንደ ኦሮሞ ወጥተው ተጽዕኖ መፍጠር፣ መንገድ መዝጋት፣ ኢትዮጵያን ማመስ ባይችሉ እንኳን ፌስቡክ ላይ ጩኸት ማብዛት ይችላሉ። ያው ትልቁ ነገራቸው ፌስቡክ ነው። ፌስቡክን ሊረብሹ ተጽዕኖ መፍጠር ስለሚችሉ ደጋፊዎቹ እንዲገደልልኝ አልፈልግም፣ እንዲታሰርልኝም አልፈልግም። ባይሆን የብርሃኑ ነጋን ሐሳብ ደርምሶ ደፍጥጦ ወደ ታች የሚጨፈልቅ ሐሳብ ወይም ደግሞ አሸናፊ የሆነ ሐሳብ የሚያንጸባርቁ የሚያራምዱ ፖለቲከኞች ወደፊት እንዲመጡ እነሱን ማገዝ ነው። ጀዋር እንዲታሰርልህ ከመጠየቅ፣ ጀዋር እንዲገደልልህ ከመጠየቅ ከጀዋር ጀዋርን አልፎ ሊሄድ የሚችል ከጀዋር የተሻለ አስተሳሰብ ያለውን ሰው ወደፊት ማምጣት ነው። ይሄ አንዳንድ ነፍጠኞች ምን ይላሉ? አብይም ጀዋርም ኦሮሞ ናቸው፣ አንተ ስልጤ ነህ ምን አገባህ የሚሉም አሉ። ደንቆሮ ባትሆኑ ዘረኝነት የሚባለው ነገር እናንተ ጋር ነው ያለው፣ ኦሮሞ ጋር የለም። ኦሮሞ ጋር ቢኖር ኖሮ ቢያንስ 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 ትንሽ ክፍተት ይፈጠር ነበር። ትንሽ እንኳ ነው ክፍተት ያልተፈጠረው። ከበሻሻ ከአብይ አህመድ ቤት ከተወለደበት ተወልዶ ካደገበት ቤት አንስቶ መላ ኦሮሚያ በአንድ እግሯ የቆመው በአንድ ዓላማ ነው። ዘር፣ ጎረቤት፣ ጎጥ፣ ቀለም ሳይለየው ማለት ነው። የሆነ ሆኖ ግን ነፍጠኞች በጣም ተበሳጭተዋል። የታቀደው ነገር ስላልተሳካ፣ የተቃጣው ድርጊት ስላልተሳካ በጣም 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 ተቃጥለዋል። ስለተቃጠሉም አዳማ ላይ ቄሮን ልክ አስገባው የአዳማ ወጣት ይላሉ። የአዳማ ወጣት ቄሮው ራሱ ነው። ሰፋሪዎች ቢኖሩም የአዳማ ወጣት የሚባለው ማዕከል ላይ ቄሮ ያሌለ ነው የሚያስመስሉት። የአዲስ አበባ ወጣት ሲሉ እኮ አዲስ አበባ ላይ ኦሮሞ ያሌለ አስመስለው ነው የአዲስ አበባ ወጣት ብለው ቄሮን ሌላ ወገን አድርገው፣ አሁን የአዳማ ወጣት ሲሉ የአዳማ ወጣት ሌላ ቄሮ ሌላ አስመስለው ለማቅረብ ነው የሚፈልጉት። እና ወላሂ በጣም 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 የሚገርም ነው። አብይ አህመድ የማይወጣው አዘቅት ውስጥ ነው የገባው። እውነት እሱ እንዳለው የኢትዮጵያ ሕዝብም ይሁን አጠቃላይ ያው ብሔር ብሔረሰቡን ነው የኢትዮጵያ ሕዝብ memory ው short ሆኖ ዛሬን ረስቶ ነገ ካላጨበጨበለት በስተቀረ እውነት ለመናገር ግን አብይ ድብና አድርጎ ነው የሰደበው የኢትዮጵያን ሕዝብ። Memory ው short ነው ብሎ በአደባባይ ነው የተናገረው። ቪዲዮ ማምጣት ይቻላል። እውነትም memory ው short ሆኖ ዛሬ የሰራብህን ረስተህ ነገ ካላጨበጨብክለት በስተቀር ትልቅ ወንጀል ነው የሰራው ዛሬ። አይ እኔ እጅ የለበትም ካለ እጃቸው ያለባቸውን አካሎች ይኸው ለህዝብ አሳይቶ ቅጣታቸውን እንዲያገኙ ማድረግ። ተግባባን አይደለ? እና ሌላው አዲስ አበባ ላይ ለአብይ አህመድ ለጠቅላይ ሚኒስትር አብይ አህመድ የድጋፍ ሰልፍ ተጠርቷል እየተባለ ነው ዛሬ። ዛሬ ለሰሞኑ መቼና የት ስንት ሰዓት እንደሚተላለፍ እናሳውቃችኋለን የሚል ማስታወቂያ እየተለጠፈ ነው እንዳለ በአማራ ሚዲያዎች እንዳለ ማለት ነው። አዲስ አበባ ላይ ለአብይ አህመድ ድጋፍ ለማሳየት ዛሬ የተነሳበትን ተቃውሞ በተቃራኒ ለመሆን ማለት ነው። አንድ ያልተረዱት ነገር ግን እነዚህ አማሮች የደገፉትን ኦሮሞ እንደሚጠላ አለማወቃቸው ነው። ወላሂ ጀዋር ላይ ማለት ነው በሙገሳ አንድ ቀን ቢዘምቱ ኦሮሞ በጥርጣሬ ያየዋል ጀዋርን። ይኸውላችሁ አማራ ከደገፈ የሆነ ስህተት እየሰራህ ነው። የአማራ ፖለቲከኞች ከደገፉ ስህተት ላይ ነህ፣ የሆነ ስህተት እየሰራህ ነው።
ዛሬ እኮ ዙሪያውን እኔ ምን እንዳቀመሱት አላቅም። እቺ ሚስቱ እንዴት አድርጋ እንደሚሾግረው ሁላ አላቅም። ሲጀመር ይቅርታ አድርጉልኝና አፍቃሪ አብይ አህመድ የሆናችሁ ማለት ነው። አብይ አህመድ ሲጀመር አባቱን ክዷል። እናትን ሺህ ጊዜ ማመስገን ይገባታል። ከእናቱ በኋላ ግን ሚስት አይደለችም፣ አባት ነው። እውነት አባቱ ከሆነ፣ እኔ እውነት አባቱ ከሆነ ቢያንስ ቢያንስ ሰውነቱ ላይ ለሚዘዋወረው ደም ክብር ሲል የአባቱን ስም ተሳስቶ አያነሳም። ቃለ መሐላ የፈጸመ ቀን ነው ኦሮሞን የካደው። ምክንያቱም አብይ በአባቱ ነው ኦሮሞ። አብይ በአባቱ ነው ኦሮሞ አይደለ? አባቱን ከካደ ኦሮሞን ክዷል። አለቀ። አብይ ክህደት የጀመረው፣ ይቅርታ አድርጉልኝ፣ አብይ ክህደት የጀመረው የዛኔ ጩኸቶችን ምናምን አብዝተን ነበረ። መልሰን ዞር ብለን ማጨብጨብ ጀመርን። ምክንያቱም የዛኔ ተክዷል፣ አባቱን ክዷል ስንል የተለያዩ ሰዎች ሲቆጡ በቃ ትሁት ብለን ያው አብይ በማን በኩል ኦሮሞ እንደሆነ ይታወቃል። በአባቱ በኩል ነው። አባቱ ላይ ደግሞ ያፍርበታል። ስለዚህ ኦሮሞነቱ ላይ ያፍራል ማለት ነው። ወይም ደግሞ ሰውየው አባቱ አይደለም ማለት ነው፣ ዲኤንኤ ካልተመረመረ በስተቀር። ወይኔ ዲኤንኤ እንዳይመረመር አስቀድሞ አስገድሎት ሊሆን ይችላል። ይቅርታ አድርጉልኝ፣ እኔ ልትበሳጩ ምናምን ትችላላችሁ። አዎ፣ አብይ በአባቱ ነው ኦሮሞ፣ አባቱ ላይ ደግሞ ያፍርበታል። ስለዚህ ይህ ሰው ጸረ ኦሮሞ ድርጊቶችን ቢያደርግ እኔ አይገርመኝም። እና አሁንም መታሰብ ያለበት ነገር ለቀጣይ ምርጫ ነው። ለቀጣይ ምርጫ አሁንም አብይ አህመድ እውነት ትንሽ እንኳን ቀልብህ ከቀረችው፣ ትንሽ እንኳን ከምኒልክ ፈረስ ላይ ወርዶ ዝቅ ብሎ ማሰብ ከቻለ አስቸኳይ እርምጃ ለማ መገርሳንና ጠይባን ወደ ኦሮሚያ መመለስ ነው፣ ወደ ቦታቸው። በኦሮሞነታቸው የማይደራደሩ ኦዴፓዎችን እኮ ጠርጓቸዋል። ይህ እያለ ጥርግን ያደረጋቸው ከኦሮሚያ አስወግዷቸዋል፣ አጽድቷቸዋል። ለማ እኮ ዛሬ አሻንጉሊት ነው የመከላከያ ሚኒስቴር። እንዴ ጠቅላይ አዛዡ አብይ ሆኖ ሳለ የለማ መከላከያ ሚኒስቴርነት አሻንጉሊት ነው። ያቺን ሰቦኑማ ጠይባ ሐሰንንም ከነበረችበት አንስቶ የማይረባ ቦታ ነው የወረወራት። እነ ወርቅነህ ገበየሁንም ወርውሯቸዋል። አብይ ማንን በማን እየተካ እንደሆነ ቀድሞ እያወቅ እየጠረጠርክም ዝም ብለህ የነበርክ አሁን ግልጽ የሆነልህ ይመስለኛል። የሆነ ሆኖ መታሰብ ያለበት ነገር ጀዋርን እንዲገደል ከመፈለግ አንጻር፣ ከፍላጎት አንጻር ሳይሆን ከተገደለ በኋላ ከታሰረ በኋላ የሚመጣው ነገር እኔን ይጎዳኛል አይጎዳኛም ብሎ ማገናዘብ ነው። ስላሰብክ ብቻ አብይ ይሁን አብይ የሚመራው መንግስት ጀዋር ላይ ግድያም ይሁን አፈና ለማድረግ ስላሰበ ብቻ የአዲስ አበባ አምስቱ መንገዶች ተዘግተው መላዋ ኦሮሚያ ተጨንቃ ነው ያዋለችው። ኦሮሚያ መንገዶቿን ዘጋች ማለት ኢትዮጵያ ተዘጋች ማለት ነው። አለቀ። ኦሮሚያ እንቅስቃሴ ያቆመች ማለት ኢትዮጵያ ቆመች ማለት ነው። አለቀ። ተወደደም ተጠላም የኢትዮጵያ ሞተሯ ኦሮሚያ ነች። ኦሮሚያ የቆመች ዕለት ኢትዮጵያ ቆመች። እና በጣም ያሳዝናል ወላሂ።